ሰላም ሰላም፣ ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ለቤቴ አዲስ የሆናችሁ subscribe እና like እያደረጋችሁ ገባ ገባ በሉ ማለት ነው። እንግዲህ አብርሃም ትናንትና የእውነት ለመናገር ስትሄድ እኔ ህግ ይዘህ ትመጣለህ ብዬ ነው ነበር ያሰብኩት። ያው እንደተለመደ እህትና ወንድም ነው ይዘህ የመጣው። ነገር ግን በዚህ አጋጣሚ ማለት ነው ወይ ሉሌ ፈረደብህ፣ ሉሌ ፈረደብህ፣ ሉሌ ፈረደብህ። በአንተ ስም ራሱ ስንት ቪዲዮ ተሰራ ከተወለድክ በኋላ ራሱ አሁን ራሱ በሉሌ ቪዲዮ በሉሌ ስም ማለት ነው ስንት ቪዲዮ እንደተሰራ የምሬ ነው የምላችሁ። እኔ ይመስለኝ ነገር ግን ቤተሰብ ሉሌን የወለዱት ለዚህ ነው። የምሬ ነው፣ ለመስራት ነው፣ ዩቱብ ለመስራት ነው የወለዱት። በቃ ሲያስቡ ሩታና አብርሃም ሰሩ ሰሩ ሰሩ። ከዛ ለምን ልጅ አንወልድም? በሱ ደግሞ ብዙ አንድ 20 ቪዲዮ 100 ቪዲዮ እንሰራለን ብሎ ነው የጀመሩት። 100 ቪዲዮ ብቻ በራሱ አይደለም፣ ገና ይሰራሉ እኮ እስከ ሲያድግ ድረስ ይሰራሉ። ገባችሁ አይደለም? አሁን በቃ በሉሌ ነው። እኔ እሱ ብቻ እግዚአብሔር ያሳድግ የኔ አባት። ዳይፐርህን ቻልክ፣ ወተትህን ቻልክ፣ ልብስን ራሱ ቻልክ። ጀግና እኮ ነው ጀግና ሉሌ። እንደ ሉሌ አይነት ልጅ ውለዱ። የምሬን ነው የምላችሁ። እና እስቲ አብረን ቪዲዮ አስተያየት እንሰጣለን። እሺ የኔ ውዶች።
ይሄ ልጅ እና እኔ ደግሞ አንደኛ ማረፍ እፈልጋለሁ፣ ከ family ጋር ጥሩ ነገር ማሳለፍ እፈልጋለሁ። እሱ ደግሞ መምጣት ይችላል፣ ልጁን ማየት ይችላል።
በዚህ አጋጣሚ ግን መርሳት የለባችሁም እንደው ታውቃላችሁ፣ የትላንትና እኛ ዩቲዩብ ላይ ያወራውን አስተያየት ነው እንዳለ ይዞ የመጡት ማለት ነው። ብዙ የራሱ የምታወራው እኔ ያወራሁት ነገር ነው። እያንዳንዱ የሚያወሩት በዛሬ ቪዲዮ ላይ ከአብርሃም በኩል የመጡት እኛ ትላንትና አስተያየት የሰጠነውን ቪዲዮ ነው እንግዲህ ወይም ደግሞ አስተያየት የሰጠነው ነው የሚያወሩት ማለት ነው። ስለዚህ በደንብ ካዳመጣችሁ የኔንም ቪዲዮ ትላንትና ከሰማችሁት ያ ነው ዛሬ የደገሙት።
የፈለገበት ቦታ ይሁን በሚፈልገው ሰው ይዤለት ይሄዳሉ፣ ወይም ደግሞ ይዘውለት ይሄዳሉ። ችግር የለውም። ይሄ ነገር ማረፍ እፈልጋለሁ። ለዛ ነው ሀሳቤ።
ሀሳብሽ ጥሩ ነው። ሀሳብሽ ጥሩ ነው። ግን ይሄ ነገር ዛሬ ላይ ለመወሰን ምንድን ነው እንትን ያላሽ ማለት ይሄ ልጅ እኮ ልጁ ከመምጣቱ በፊት እርጉዝ ሆነሽ ያ ሁሉ ነገር ስታሳልፊ እንኳን ቤተሰብሽ ጋር አለች ቤትሽ ውስጥ ነበር የተቀመጥሽው። እዚህም እዚህ አልተመቸኝም ስትይ ተከራይተሽም ኖረሻል። ግን
ግን በዚህ አጋጣሚ ሩታ ምን ያክል መስዋዕት እንደምትከፍል ልንገራችሁ ማለት ነው። ስልኩ ሶፋ ላይ ነበረ። So መጀመሪያ የገቡትና አብርሃም ባዶ እጃቸው ነው። በአብርሃም ቻናል ነው የተለቀቀው። ያው እኔ አንዳንድ ነገር ያው እንድታምኑኝ ነው። ገባችሁ አይደለ? በዚህ ልክ ያው በዚህ ልክ ድራማ ነው ወይ በዚህ ልክ ስራ ነው ወይ የምትሉት ማለት ነው። ከዛ በኋላ ስልኩ ሶፋ ላይ ነበረ። ከዛ አነሳችና የአብርሃም ወንድም ያለ mic ነበረ እያወራ የነበረው። ድምፁ በጣም ቀዝቀዝ ብሎ ነበረ። ከዛ አነሳችና እንደዚህ የያዘችው ሎርማኒ ማለት ነው። ከዛ በኋላ ቀስ እያለች ቀስ እያለች ስልኩን አቆመችው ማለት ነው። ገባችሁ አይደለ? እንዲገባችሁ ነው። ስለዚህ በዚህ ልክ ነው ሩታ መስዋዕት የምትከፍለው። ገባችሁ?
ዛሬ ላይ አሁን የሆነ አንድ step ወይም ደግሞ እሱ የሆነ ነገር አለ በሚል ሰዓት በልጁ እንደማይደራደር ታውቂያለሽ። እሱ መሀላችሁ
በልጁ እንደማይደራደር ታውቃለሽ። ኧረ እባክሽ ተይ እንጂ እ አሁን ከተወለደ በኋላ እኮ ነው ልጁ በደንብ በአይን ሲያይ ነው እኔ ምለው ማለት ነው። በዚህ አጋጣሚ እግዚአብሔር ያው ልዑሌን በሰላም ያው ጥሩ ልጅ ጤነኛ ልጅ ሰጣ ማለት ነው እንጂ ነፍሰ ጡር እያለች እኮ ልጄ እንዴት ነው፣ ልጄ አቀማመጡ እንዴት ነው፣ ልጄ ሆድሽ ውስጥ ጤነኛ ነው ወይ፣ ምን አይነት ነው ብሎ እንኳን አንድ ቀን ዞር ብሎ ያልጠየቀ ሰው አሁን ከተወለደ በኋላ እንግዲህ ልጄ ልጄ እያለ ነው እንግዲህ ያው
ላይ እኔ እንዲሆን የምፈልገው ምንድን ነው፣ በቃ ተለያያችሁ አይደል? ብለን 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 በጣም ብዙ ነገር ብለን አብራችሁ መሆን አልቻላችሁ። ግን በልጃችሁ ጉዳይ ግን ተነጋግራችሁ ተግባብታችሁ በፍቅር ማሳደግ አይሻልም? ይሄ ነገር አሁን ሊሄድ ነኝ ለ2 ወር እንዲህ ብለሽ ገደብ ስታበጅበት እሱ እንደማይሰጥሽ ታውቂዋለሽ፣ ወይም ደግሞ የሆነ ነገር እንደሚፈጥር ታውቂዋለሽ።
ቆይ እኔ እኮ ግርም የሚለኝ ማለት ነው አንቺ ራሱ ሴትዮ ማለት ነው ልጆችሽን ይዘሽ አዋሳ ሄደሽ okay እንደፈለሽ እንትን ትያለሽ፣ አዋሳ ታስቀምጫለሽ፣ ከፈለሽ ደግሞ የሆነ ቦታ እንደፈለሽ ታደርጊያለሽ። የአንቺ ልጆች ማለት ነው ገባሽ አይደለ? ብዙ የምትባይ ማለት ነው። ግን ሩታ ደግሞ ልጇን ይዛ የትም መሄድ የሚከለክል ምንም ነገር የለም። ገባችሁ አይደለ? ነገር ግን እኔ አሁን ማለት ነው እኔ እኮ እናቴ እኮ እኔ ሕፃን እያለ እኮ እኔም ታናሾችም አንድ ላይ ሆነን እኮ ከእናቴ ጋር አባቴ ቤት ውስጥ ሆኖ ማለት ነው ያው እነሱ ስለተለያዩ ነው አሁን ችግሩ ማለት ነው እንጂ ባይለያዩ ኖሮ እኮ ማለት ነው ልንገራችሁ፣ ይሄ እኮ normal ነው። እናት ጋር ይዞ ይኬዳል። ሲቀጥል ደግሞ አባት ደግሞ ማለት ነው በዚህ አጋጣሚ ልጅ ራሱ ተለያይቶ ራሱ አብዛኛው ጊዜ መጥቶ ራሱ አያይም ሰው። አሁን እነዚህ ግን በጣም በቃ ልዑሌን እንዴት ነው ስለሚሸቀልበት ነው እንጂ በዚህ ልክ ልዑሌን እኔ በ3 ቀን መጥቼ አያለው ምናምን የሚሉት ማለት ነው። የበለጠ እኮ ከእናት ጋር ሲሆን ነው ልጅ እንደውም ገባችሁ አይደለ? ከአባት ይልቅ እናት ጋር ሲሆን ነው ልጅ እንደውም በጣም የሚያምርበትም ሁሉም ነገሩ ምቹ የሚሆነው እናት ነው እና አባት ከእናት ሊበልጥ አይችልም። So ህጉን አክብራችሁ ከሆነ ግን እንደ ህጉ በ3 ቀን የሚያይበትን okay።
ግን አሁን ሩታ ቤተሰቦቿ ጋር ይዛ ብትሄድ አሁን ምን ያክል ማለት ምን ይቀነስበታል? ራሱ ዝም እኔ ትላንትናም ብያለሁ። ዝም ብለሽ ሄደሽ እዛ የሆነ ደውለሽ እኔ ልጄን ይዤ እናቴ ጋር መጥቻለሁ፣ ስትፈልግ አመጣላለሁ ወይም ደግሞ መተህ ማየት ትችላለህ ብትል ራሱ ምንም አያመጣም፣ ይሄዳል፣ እንደዚህ ብሎ ቪዲዮ ይሰራል ብዬ ነበረ ማለት ነው።
ጉዳይ ላይ መነታረኩን ትፈልጊዋለሽ? ያኔ በጣም ብዙ ነገር ባሳለፍሽበት ሰዓት ላይ ይሄ ነገር ያልፈለግሽው ዛሬ ላይ ተነስተሽ መሄድ አለብኝ ስትይ
ወይኔ ይኸው እዚህ ጋር ራሱ ከሰማችሁት እንዳለ እኔ ያወራሁት ትላንትና እኔ ያወራሁትን ነው ዛሬ ያመጡት ማለት ነው። እኔ ያወራሁት
ለእኔ ግልጽ አይደለም።
አንድ ጥያቄ ልጠይቅሽ። ቆይ እኔ
አሁን እኮ ማለት ነው እናንተ ይኸውላችሁ እዚህ ጋር ሽማግሌ መሆን አትችሉ፣ ምን አትችሉ። በአብርሃም በኩልም በሩታ በኩልም ሽማግሌ የሚሆን አንዳች ሰው የለም። ገባችሁ አይደለ? በትክክል ሁለቱንም አገናኝቶ በሆነ በተጣሉትን ቁጥር ምንም ባሉት ቁጥር እነሱን የሚያስማማ ሰው የለም። ገባችሁ አይደለ? Even እንኳን ብዙዬም ሆነች ለአብርሃም ወግና ነው የምታወራው። በሩታ በኩል የሚመጡት ደግሞ ለሩታ ወግኖ ነው የሚያወሩት። ቆይ የት ምን አይነት ሽማግሌ ነው? ቆይ ሩታና አብርሃምን ሊያስታርቅ ወይ ደግሞ በተጣሉት ቁጥር በልጃቸው በኩል በተጣሉት ቁጥርም ሆነ ሊያስማማ የሚችለው ምን አይነት ሽማግሌ ነው?
አንድ ጥያቄ ልጠይቅሽ። የፈለገችበት የመኖር መብት የላትም?
መብት አለ።
እሺ ልጅ ደግሞ ካለእናት ጋር መሆን ይችላል እኮ?
አላልኩም።
እሷ ለ2 ወር ነው የተባለው። እኔ እንደውም ትናንትና ለአንድ ወር ብላ ብዬው ነበር። ገብቶሻል? ፎክሮ ነው የወጣው። ሲወጣ በህግ ጠይቃቸዋለሁ ምናምን ብሎ ነው የወጣው። እኔ እንደውም ሌላ ሰው ይዞ የሚመጣ ነው የመሰለኝ። እናንተ ይዞ እንደሚመጣኝ አናውቅም። ገብቶሻል አይደል? እሷ ደግሞ ሰራተኛ አይደለችም። እሱ እንደሚኖረው እሷ መኖር ትችላለች። የሚሄደው ደግሞ የራሱን family ያለበት ነው። አዲስ ነገር የለም። የአሜሪካ አይደለም ይዛ የምትሄደው ልጅ። የሚያጨቃጨቅም ጉዳይ አይደለም። ይሄ የሚካበድም ነገር አይደለም። ገብቶሻል? ለእሷም ልጅ ነው፣ ለእሱም ልጅ ነው። አታይም አላለችውም። ስለዚህ ለምን በዚህ ልክ መረዳት አቃተው ራሱ? ከፈለገ ደግሞ እኔን እንዳታገኘኝ አለ። እንዳታገኘኝ ከፈለግ እኔ አገናኝሃለሁ፣ ችግር የለም። በመጣበት ሰዓት በ3 ቀን ነበር አይደል የተባለው፣ በሳምንት ማየት ይችላል እኮ። በእግሩ አይሄድም ልጁ አይደል? እንዲህ እናህል የሚካበድበትም ሁኔታ አይደለም።
ፍላጎታቸው ሌላ ስለሆነ ነው እንጂ ይህን አሁን የሚያስኬድ ነገር ምንም አዲስ ነገር ተፈጥሮ አይደለም። ምንም የተለየ ነገር የለም። አሁን የተፈጠረ ነገር ማለት ነው።
ይኸውልህ አንድ ነገር ላስረዳችሁ።
ጥሩ።
ቆይ አሁን አመት በዓል መጥቷል። Okay ፋሲካ መጥቷል። መሄድ ትችላላችሁ። ግን even እንኳን ማለት ነው እኔ እናቴ ጋር ማለት ነው በየቀኑ መሄድ ከፈለኩኝ መሄድ መብቴ ነው። ግን እናንተ ማለይ ልጅ ስለተፈጠረ ብቻ ልጄን ይዘሽ አትሄጂም፣ ልጄን ይዤ እሄዳለሁ በማለት ነው አሁን የምትጣሉት። ግን ይሄ ነገር ራሱ እኮ በጣም ቀላል ነገር ነው። የምሬን ነው። ህግ ራሱ እኔ ህግ ጋር ለምን አልሄድክም አብርሃም? ግን ለምን አልሄድክም?
እየሰማሁሽ ነበር።
አይ ሀሳብ ትክክል ስላልሆነ
ገባ አይደለ? እኔን አሁን እዛ በመመላለስ ሰዓት ብቻዬን ስለሚያገኙ ምናምን ብዙ ነገር እንትን ማለት ከሆነ በጣም ተሳስተዋል። እኔ አሁንም ቢሆን እዚህ የሚያስኬዳት ነገር ምንም አዲስ የተፈጠረ ነገር የለም። በፊት ምን ያህል
አብርሃም ግን ማለት ነው ራሱን በጣም በጣም እንደ ቆልሎ ነው የሚያዩ በዚህ አጋጣሚ ማለት ነው። ገባችሁ አይደለ? ከሱ ሌላ ያው እንዴት ነው ማለት እንደዛ ሊያስ ማለት ከሱ ሌላ ወንድ ያለውም አይመስልም። ገባችሁ አይደለ? አነጋገሩ ማለት ነው። ግን እንደዛ ቢያወራም ማለት ነው ለምን እንደው ታውቃላችሁ? ሴትን ልጅ እያመጣ so ሴትን ልጅ የሆነ እንዴት ልበላችሁ በቃ ሩታንም ያመጣት የፍቅር ጥያቄ እንድጠይቅ አድርጎ ነው ያመጣት። So ሄርሜላንም ሲያመጣት ደግሞ እንደዛ ነው ያመጣት። ስለዚህ ከሱ ሌላ ወንድ አለ ተብሎ አይታመንም፣ ወይ ደግሞ እንደዛ ነገር እንዳይታስብ ነው የሚያደርገው ብዬ ነው ማስበው። ምክንያቱም ለምን መሰላችሁ እንደዚህ ምለው የሆነ እኔን ለብቼ ሲያገኙኝ እንደዚህ ለማድረግ ከፈለጉ ምናምን ምናምን ብሎ ነው ራሱን እንደ እንትን አድርጎ ነው የሚያወራው። ግን ኧረ ራሱ እያረክ
ፈቅዳ ነው ፈርምልኝ ብላኝ ፍቺ ወረቀት ከአንድም ሶስት ጊዜ ወረቀት አምጥታልኝ ፈርሜላት የተለያየ ነው። ስለዚህ እሷ የኔ ፍላጎት የላትም አይደለ? ስለዚህ እኔ ከምንም ከማንም ልሁን ሊያገባት አይችልም እሷ ማለት ነው።
መቼ ያገባኛል አለች እዚህ ጋር መቼ ያገባኛል አለች። እኔ የምለው ለምን ከሄርሜላ ጋር ሆንክ ምናምን እኮ አላለችም። በቃ አይደል እንዴ አላለችም። ለምን አላለችኝም ነው? ለምን አልጠየቀችኝም ነው? አብርሃም ለምን ፍቅረኛ ፍቅሯን ለምን ተቀበልክ? ለምን አብራት ሆንክ ከሷ ጋር ለምን አላለችኝም? ለምን አልተቆጣችም ነው? አነጋገር እንደዛ ይመስላል። የኔ
ምንም የሚያገባኝ ነገር የለም። ግን እኔና እሷ መሀል ላይ ልጅ ተፈጥሯል። ያ ልጅ ደግሞ ለእኔም ለእሷ ነው አይደለ? ስለዚህ እሷም ዛሬ ላይ ደርሳ ደርሳ የምትሄድበት ምንም አይነት ምክንያት ኖሮ አይደለም። ምክንያት ምንድን ነው የምትሏት? ምንም ነው የምትላችሁ። ምንም የተፈጠረ ምክንያት የለም። ስለዚህ አሁንም ቢሆን መሄድ 3 ቀን 4 ቀን ሰው ሊሄድ ይችላል፣ ሊቆይ ይችላል። ከዛ ውጭ ግን 2 ወር ምናምን ምናምን ይሄ የምትላቸው ነገሮች ሌላ ድራማ ወይም ሌላ የሆነ አንዳንድ ነገሮችን ለመፍጠር ካልሆነ በስተቀር ምንም የተቀባይነት ያለው ነገር አለ። ለዛ ነው እኔ ፖሊስ ወይ ነገር ከማምጣቴ በፊት ቢያንስ እኔ እንደሷ ለነገሮች የሚፈጥን ሰው አይደለሁም። ቢያንስ
What? ምንድን ነው ያልከው?
እናንተን ይዤ ልጠይቃት ብዬ የመጣሁት ለእሷም ካለኝ ክብር አንጻር ነው እንጂ እንደሷ ንግግር እንደሷ አንዳንድ ነገሮች ቢሆን ኖሮ ህግ ነገሮች ሊጨርሰው ይችል ነበር።
ፖሊስ ምን ያደርጋል? እኔ የምለው ማለት ነው እቺ ልጅ ሰው አልገደለች፣ So ልጅን እንኳን ይዛ ብጠፋ ራሱ ማለት ነው ልጇ ነው። ገባ አይደለ? ልጇ ነው። So እናት ነች፣ ሌላ ባዳ ሰው አይደለችም። ሲቀጥል ደግሞ ምን ስላደረገች ነው ፖሊስ የምጠራው? እኔ የምለው የእናንተ ህግ የእናንተ ከህግ ጋር እንደውም እኔ እኮ ከህግ ጋር አትነካኩ ብያለሁ ብዙ ጊዜ ማለት ነው። ገባችሁ አይደለ? እናንተ ከህግ ጋር የምትነካኩት ስለ ህግ ራሱ አንድ የእውነት ነው የምላችሁ፣ አብርሃምም ሆነ ሩታም ሆነ እያንዳንዱ እዚህ ውስጥ ስለ ህግ ብታውቁ አንድ እንኳን አታውቁ። So ህገ መንግስቱ እንኳን አንድ ገጽ እንኳን አላነበባችሁም። ነገር ግን ስለ ህግ አታውሩ። ሩታ እዚህ ጋር ምን ስላደረገች ነው አንተ ፖሊስ የምታመጣው ምናምን? ህግ ከሆነ so ልጅን የምታይበትን ጊዜ ሰጥቷል። ስለዚህ የሆነ መሀላችሁ ላይ የሆነ ትንሽዬ ነገር በተፈጠረ ቁጥር እየሮጣችሁ ህግ ጋር ለምትሄዱ ልክ እንደ ሱቅ ማለት ነው። ጅል አትሁኑ እንጂ እንዴ ጉድፈላ።
ስለዚህ ይሄ ነገር ነው እኔ ላወራ የምፈልገው ማለት ነው።
ማለት አሁን ለምንድን ነው እኔ አንደኛ የምጨምረው ነገር ትላንትና ሩታ ትላንትና እንግዲያው በዚህ ልጅ ምክንያት እሱ አንቺ ልጅ አላሳይ ምናምን ስትይው እሱ በቃ ልጁን ወስዶ ብዙ ቅርብ እንትን ውስጥ ተገብቶ ፖሊስ ጣቢያ ምናምን እዛ ነገር ውስጥ ሁሉ ገብተን ነገሩ ተስተካከለ። በቃ ልጅሽ ወደ አንቺ ተመለሰ፣ ደስተኛ ሆንሽ። በብዙ ነው ልጅ ከእስር ቤት ከወጣ እንደዚህ አይነት ግርግር ከፈጠራችሁ አሁን ደግሞ ገና ሌላ ነገር ስታመጪ የበለጠ አሁን ለእሱ አይምሮ ሌላ ነገር ለምን መሰለው ማለት አትችይም። ምክንያቱም አሁን አንቺ ትላንትና እንደዛ ተከስቶ ዛሬ ላይ ልጁን ይዤው ልሄድ ነው ደግሞ ስትይው ሌላ ነገር ነው የሚመስለው።
እኔም እንደዛ ነው ትናንትና ያሰብኩት። ይሄ ትክክል ነው። ገባችሁ አይደለ? እኔም እንደዛ ነው ያሰብኩት። ትናንት ሩታ በድንገት እንደዛ ተነስታ ልጄን ይዤ እሄዳለሁ ስትል ማለት ነው። እኔም ትናንትና የተናገርኩት ይሄ ነው። ምክንያቱም ብዙ ነገር አሳልፋለች ሩታ፣ ብዙ ነገርን አልፋለች። So ስለዚህ እንዴት አሁን ልጁ በሁለት እግሯ ከቆመች በኋላ ልጇን እንደዚህ ካሳደገች በኋላ እንዴት ይሄዳሉ ብለህ ታስባለች ብዬ የተናገርኩት ይሄንን ነገር አስቤ ነው። So
ስለዚህ አሁን
እኮ አይደለም ያለችው። ከዛ እረፍት ያስፈልገኛል አለች። የራሷ ጊዜ ያስፈልጋታል። በቃ ከቤተሰቦች ጋር የራሴን ጊዜ ያስፈልገኛል አለች። ገብቶ አይደለም?
ጊዜ ስላስፈለጋት ሳይሆን አይደለም ይሄ አሁን
እናንተ
አሁን እኮ በዚህ አጋጣሚ ማለት ነው ሩታ በቃ የትም vacation መሄድም አትችልም። So የትም መሄድ አትችልም። አለበዛ ልጅሽን ለእኔ ስጭኝ እኔ ያሳድጋለሁ። አለበዛ ደግሞ ልጅሽን ይዘሽ አሁን ሩታ ከዚህ ቤት ውስጥ የትም አትሄድም ማለት ነው። ወይም ደግሞ ከአዲስ አበባ ውስጥ የትም መሄድ አትችልም ማለት ነው። ከእንደዚህ አይነት እስር ይጠብቃችሁ።
ጋሚ ሌላ ነገር
ይኸውልሽ አሁን እናንተ ብዙ ነገር ልታስቡ ትችላላችሁ።
ብዙ ባናወራ ጥሩ ነው። እኔ
እኔ የምለው ያ ነው። ከአንቺ ጋራ ብዙ ባናወራ ጥሩ።
ሁለታችሁ ልትደባደቡ እንዳይሆን የምሬን ነው። ወይኔ ፈጣሪ፣ በዚህ አክል ንቀት ሁለት ትልልቅ ሰዎች እንደዚህ መሀላችሁ ላይ በጣም ትልልቅ ሰዎች እንደዚህ ተናንቃችሁ ማውራት ራሱ በጣም ከባድ ነው።
ራሴ ግን ይሄ አሁን ውዥንብር የተፈጠረበት አጋጣሚ በፍጥነት እንደዚህ የሆነ ነገር ከሌለ በስተቀር ሊሆን አይችልም።
ይሄ እናንተ አስተሳሰብ ሊሆን ይችላል።
መጨከን አይችልም ልጅ ላይ ይሄንን ነው በቃ አሁን ለመጠቀም እየተሞከረ ያለው።
ከዛ እንዲያገኛት ምናምን ብለን ከዛ
ቆይ አሁን አይ ይኸውልሽ
ብዙ ነገር እያደረገች ነበር። ለምን
ለፍቅር ብላ ስለምትወደው
ስለምትወደው አሁንም ስለምትወደው ከሆነ
ወጣላት በቃ።
እኔ እኮ ወጣላት አልወጣላት እኮ እሱ መብቷ
አሁን ገኒ የእሱን part
የራሷ የሆነ የራሷ
መብቷ ነው። ግን ያኔ ስታረግ እኔ ከዚህ በፊት ብዙ ነገር አውርቻታለሁ።
እዚህ ቤት ማንም ሰው እንዳይገባ አለ።
አላለም። አሁን እኮ ትቷል።
ትቷል።
አሁን አላለም።
ቅርብ ጊዜ አይደል ያለው?
አሁን አሁን አይመለከተኝም።
ያው ነው፣ ነገም ሊቀጥል ይችላል።
አሁን አይመለከተኝም። ልጄን ማየት ይችላል ያለው እኮ ህግ የሄርሜላ okay፣ የሄርሜላን ፍቅር ከተቀበለ በኋላ ሊሆን ይችላል እንጂ ካላለ ማለት ነው። ነገር ግን እኮ ህግ እኮ ልጁን መጥቶ የሚያይበት ጊዜ ለምናምን እኮ እዚህ ቤት ማንም ሰው እንዳላይ ብለዋል እንዴ።
እሷ ህይወት ነው ያለው ስለ ልጁ እንጂ ሲጀመር እኮ ሰላም መሆን ነው የምፈልገው። አውርቻለሁ እኮ በግል ውስጥ ሰላም መሆን ነው፣ በሰላም መካከል ላይ ያለውን ልጅ ማሳደግ ነው የምፈልገው ካለ ሰላም ቢደረግ ምን ይጎዳል? አሁን ይሄ ነገር
ምንም አይጎዳም።
አሁን ይኸውልሽ እኔ ከዚህ ይቅርታ አንዴ ቡዜ አዳምጪኝ።
እኛ ትልልቅ ሰዎች ነገሩን እንትን ካላልነው እንዴት ይሆናል? እሺ።
እኔ አሁን ከዚህ የመሄዴ ምክንያት ሰላም ምንድን ነው ሊያሳጣችሁ የሚችለው? ምንም ሊገባኝ አልቻለም።
አንቺ ታውቂዋለሽ በደንብ፣ የምታረጊውን በደንብ ታውቂያለሽ። እኔ ማውራት አይጠበቅብኝም። አብርሽን በደንብ ታውቂዋለሽ።
ማለት ሰው ሁል ጊዜ አንድ አይነት ነገር ለምን ያስባል?
ካልሆነ
ሚዲ ጋር አልሄድኩምና ዘላለም የመሄድ መብት አለኝ ማለት አይደለም። በፈለግኩት time የመሄድ መብት አለኝ። የፈለግኩትን ነገር በፈለግኩት time የማድረግ መብት አለኝ። የፈለግኩበት ሀገር የመኖር መብት አለኝ። ገብቶሻል? ሲቀጥል ደግሞ በዚህ ልክ የትኛው ማለት አልገባኝም። አንተ respect ስላረኳት ነው ህግ ቦታ ያልሄድኩትኝ። ህግም ሊያገባው አይችልም። እዚህ ነው የመኖር ግዴታሽ ብሎ ሊያስገድደኝ አይችልም። ዓለም ላይ ያለ ህግ ራሱ ብታመጣልኝ እንደዚህ የማለት መብት የለውም። ህግ ራሱ ከዚህ ሀገር ከዚህ ቤት የመውጣት መብት የለሽም ብሎ ሊያግደኝ አይችልም። አይደለም ሌላ ነገር ቀርቶ ማለት ነው። ይህንን ስለምታውቅ ነው እነሱን ይዘህ የመጣው እንጂ ይዛቸው ፖሊስም ሆነ የፈለግከው ነገር ይዘህ መምጣት ችል ነበር። ግን ጠንቅቀህ ታውቀዋለህ ስለማይከለክለኝ።
አሁን ማለት ነው ሩታ የትም ትኑር የትም ትኑር፣ so ልጅን ብቻ አላሳይ አትበል። So ልጅን ይዛ ብቻ አትጥፋ። ስለዚህ አንተ ልጅን እስከፈለግ ድረስ ደግሞ ታያለ። በቃ አለቀ። እንዴ ልዑሌ
ገብቶሃል? ያንን ማድረግ ስለማትችል ነው እነሱን ይዘህ የመጣኸው እንጂ ህግም
እኔ ምንም አይደለም። ህግ ፈቀደ አልፈቀደ አይደለም። እናንተ ተፋታችኋል አይደለም? ይሄ ልጅ መካከላችሁ አለ አይደለም? ምን አለ በሰላም ብታሳድጉት።
እኛ እኮ ሰላም ፈልገን
ሰላም መቼ ያሳጣች?
ታውቂዋለሽ፣ ይሄ ነገር እንደሚፈጠር
ታውቂዋለሽ አታውቂውም ሌላ አማርኛ ነው። እኔ ምንም የማውቀው ነገር የለም። ምናልባት አንቺ የምታስቢው ነገር ሊኖር ይችላል።
ማስበው አይደለም፣ አብርሽን ስለምታውቂ።
ወይኔ ፈጣሪ።
ከማንም በላይ ታውቂዋለሽ።
አሁን እሺ፣ አልገባኝም። ማለት እንደዚህ እንደዛ አደረግሽ ለማለት ነው የመጣችሁት ወይስ ለምንድን ነው የመጣችሁት?
ታውቂዋለሽ ይሄ ነገር እንደሚፈጠር። ያንን ትፈልጊዋለሽ? እኔ ማለት እኔ ለጭቅጭቅ በጭራሽ አልመጣም።
አይ እኔ ከዚህ በፊትም ብዙ ነገር ላስረዳ አስበሽ አይደለም።
ምንም ክርክር አያስፈልግም።
በጣም የሚያስገርመኝ ባህሪ
Family ዎቼ ነይ ብሎ
ለምን ሰው ከዛ ደግሞ ልክ እሱ ታሰረ ሲባል ስልክሽ ሰራ፣ አንቺም ካለሽበት ሀገር መጣሽ። አሁንም የሆነ ነገር ሲፈጠር ነው እየሮጥሽ የምትመጪው እንጂ ለልጁ አስበሽ አይደለም።
ምንም ክርክር አያስፈልግም።
በጣም የሚያስገርመኝ ባህሪ
Family ዎቼ ነይ ብሎ
ለምን ሰው ሳይፈልግ ተናጋሪ ታደርጋላችሁ?
ልክ ነው።
በኢየሱስ
ነይ ብለውኛል ነው አይደል? እኮ ነይ ብለውኛል ነው። በቃ እሷን ማየት እኮ ማየት የፈለገ ሰው እዚህ መጥቶ እኮ ሰማ።
ይዘሻት ነይ ብለውኛል። አዎ።
ለምን ሲባል
አብርሃም ግን ማለት ነው በጣም እኔ እንጃ አላውቅም። በዚህ ልክ ማለት ምንም ቢሆን እኮ ማለት ነው ልጅ ወልዳችኋል ማላችሁ ላይ፣ በሩታ መሀል በአንተም ቤተሰብ ልጅ አለ ማላችሁ ላይ ማለት ነው። ግን ሩታን አንተ ቢያንስ ማለት ሩታን ፈታት ሰው ነገር ግን ምንም ቢሆን respect መኖር አለበት። ገባ አይደለ? ምንም ቢሆን የሩታ እናትም ሆነ አባትም ሆነ ግዴታ ሩታን ማየት ከፈለጉት ወይም ደግሞ ልጃቸው ከናፈቁ እዚህ መጥቶ እቤቷ ነው መጥቶ ማየት አለባት አባቷ እንጂ ልጇ አትሄድም አትልም። ገባ አይደለ? እንኳን አይደለም አሁን ተፋታችሁ አይደለም አግብታት ራሱ እንደዚህ ማለት አትችልም። መብት የለውም። በእኛ ራሱ ብናስመስለው ባለቤቴ እኔ ባለቤቴ አባትሽ መጥቶ አንቺን ማየት ነው እንጂ የሚችለው አንቺ መሄዳችን ሊል አይችልም። ልጄን ይዘሽ አትሄጂም፣ ስለዚህ ልጁ እንዴት ስለማልፈልግ አባትሽ መጥቶ አንቺን ይህ ማለት አይችልም፣ አይችልም በፍጹም። ያ ማለት በጣም disrespect ለአባቴ ስላለው ነው፣ ለእናቴ በጣም disrespect ስለሚያደርግ ነው። ያ ማለት ደግሞ ሲጀመር እንዴት አብርሃም እኮ ሩታን ስለሚንቃት ቤተሰቦቿንም ንቋል። ገባችሁ አይደለ? ለዛ ነው አይፈረድበትም። ነገር ግን ባላችሁ እንደዚህ ካለ ለእናንተም ክብር የለም ለቤተሰቦቻችሁም ክብር የለም ማለት ነው። ገባችሁ? እኔ ግን የምፈልገው ከኔ በላይ ቤተሰቦችን እንዲያከብር ነው የኔ ባል ማለት ነው። ገባችሁ አይደል? በቤተሰቦቼ እኔ አልደራደርም በፍጹም። እንዲህ ቀልድ።
አሁን ጥያቄው ለምን ሲባል የላትም ወይ እሷ ነው እየጠየቁ ያለሁት።
ለምን ሲባል እኔ family ጋር መሄድ አልችልም።
መብት አላት፣ ትሂድ።
መብት አላት፣ ይዛ መሄድ መብት አላት።
እኔ ሂጂ አትሂጂ አላልኩኝም። አሁን አልልምም።
እንኳን ሌላ ነገር ገባ ነው እያልኩ
ግን ይሄ ነገር አብርሽ ይሄ እንዲህ እንደሚያደርግ ለ2 ወር ሊሄድ ነው። አንቺ ብትፈልጊ ማለት ነው ሳትነግሪኝ እኮ ሄጃለሁ እንዲህ ቦታ ማለት ትችይ ነበር።
ሲሮጥ ህግ ጋር ልጄን ይዞ ጠፋች ብሎ ስሜን እንዲያጠፋው
አይደለም፣ አይደለም፣ አይደለም። ለ2 ወር ሊሄድ ነው ብለሽ ህግ ስታስቀምጪ ያንን ነገር እንደማይፈቅድልሽ ታውቂዋለሽ።
መብት የለውም እኮ የመፍቀድ። የመፍቀድ ያለመፍቀድ እኮ መብት የለውም። ቡዜ በደንብ ላስታውስሽ፣ አይመለከተውም እኮ።
መብት የለውም። በልጁ ጉዳይ ስለሆነ ልጁን ስለሚወደው ስለምታውቂ ሁለቱን ስታስቀምጪ
ልጁን ዛሬ ነው እንዲወደደው? እስከ ዛሬ የት ነበር? ሲወለድ ነው እንደ ልጁን መውደድ የተጀመረው?
አንቺ ዘመንሽን ባለፈ ታሪክ መኖር ነው የምትፈልጊው?
አይ like በጣም act እያደረጋችሁ ስለሆነ
መኖር ነው የምትፈልጊው ባለፈ ህይወትሽ። ቆይ አንቺ ሁሌ ቂም እየያዝሽ ነገሽን
በጌታ በኢየሱስ አይደለም ነው። አይ ሰው ሳይፈልግ ተናጋሪ
ወደ ኋላ ሄደን ሌላ ነገር
ተይ፣ ለምንድን ነው ግን ከአንቺ ከኔ ጋር እንደዚህ ክርክር የምትገጥሚው?
ክርክር አይደለም፣ አነጋገርሽ ትክክል
አንቺ ራሱ ለወንድምሽ አግዘሽ አይደል እንደ መተሽ ክርክር የፈጠርሽው? እኔ ምለው ማለት ነው እዚህ ጋር አብርሃምና ሩታ ናቸው። ሲጀመር መሀል ላይ እየገባችሁ ልታስማሙ አይደለም፣ ሰው ወገን ሆናችሁ ነው እየቀረባችሁ ያላችሁት በአብርሃም በኩል በሩታም በኩል ማለት ነው። ሁለቱም ለማገናኘት ወይም ደግሞ ለማስታረቅ አይደለም። ሁለታችሁም እየፈለጋችሁ ያላችሁት ወገን ሆናችሁ ለየብቻ ማውራት ነው። አንቺም አብርሃምን ደግፈሽ ነው የምታወሪ፣ በሩታም በኩል ደግሞ እንደዛ ነው። ገባሽ አይደለም እንጂ ሁለቱም ለማስማማት አይደለም። አንቺም እኮ የሩታን ጥፋት እንደዚህ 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 እያልሽ እኮ የሩታን እየጎረጎርሽ እያወጣሽ ነው። So በባለፈው ታሪክሽ ነው ወይ የምትኖሪ ካልሻት ደግሞ አንቺም ደግሞ አሁን ደግመሽ ደግሞ እያወራሽው አለ። እኔ ትላንትና እያወራሽው ነብሰ ጡር እያለሽ ያለሽ ሴትዮ እስካሁን ምንም ያለውሽን ልጅ ወይም ደግሞ ቤት ተከራይተሽ እንኳን እዚህ ቤትም ኖረሻል፣ ቤት ተከራይተሽም ለብቻሽ ኖረሻል። አሁን ቡታጀራ መሄድ ምን አስፈለገው ያልሽው ያለፈ ታሪክ ነው አንስተሽ ያወራሽው። ገባሽ አይደለ? ብዙዬ ማለት ነው። ስለዚህ ሩታም የባለፈው ታሪክ አንስታ ብታወራ ያው ነው፣ አንድ ናችሁ፣ same same፣ ምንም የተቀየራችሁ ነገር የለም ማለት ነው። ስለዚህ እንደዚህ አትበይ።
ላሉ ነው ገብቶሻል። የሆነ ነገር አንቺም እኮ ሌላ ነገር አስበሽ ነው እያልሽኝ ነው ገባሽ?
አንቺ ትክክል ነሽ።
ማረፍ እፈልጋለሁ እያልኩሽ በግልጽ እየተናገርኩኝ ሌላ ነገር አስበሽ አንቺ ለምንድን ነው ይሄንን ነገር የምታስቢው?
ያኔ
የፈለኩት ጊዜ በፈለኩት time መሄድ መንቀሳቀስ እችላለሁ።
ማለት አሁን ምን አለ መሰላችሁ
ተንኮል ነው።
ተንኮል ነው።
ምንም በማይተዋወቅ እንደማይተዋወቅ ሰው ከኔ ጋር እንደዚህ መሆንሽ ግን ልክ ነው? አንቺ
በጣም እንተዋወቃለን። እየተዋወቅን ነው። አንቺም እንዲህ እየሆንሽ ያለሽው።
እኔ ምንም እያንዳንዱ ጥፋትሽን አንቺ ዝም በይ።
አንቺ ራሱ ለምንድን ነው ዝም
እያንዳንዱ ጥፋትሽን ታውቂዋለሽ። አንቺ እንደ ጓደኛ በጣም ብዙ ነገር አሳልፈን እያወቅሽኝ
እንደ ጓደኛ እና አንቺ ሩታን እያወራሻት ነው። ስለዚህ እሷን ደግሞ በሩታ በኩል ስለሆነች ማውራት መብቷ ነው፣ ገነት ማለት ነው እ ወይኔ እኔን የሚያካክል ልጆች አድርሳችሁ እንደዚህ ሁለታችሁም ፈጣሪ ድረስ በጣም ነው የምታሳዝኑት።
እንዳላወቅሽ የሆንሽ ሴት ነሽ።
ልክ ነው።
ተይ አሁን እኔ ይኸውልሽ ከማንም ጋር ማውራት አልፈልግም። ቤተሰቧ ነሽ፣ አከብርሻለሁ። ሌላ ነገር ግን አልፈልግም።
ካልፈለግሽ
አንቺ የማይሆን ነገር ማድረግ አልነበረብሽም። ተይ ሩታን ግን ከዚህ በፊት ብዙ ነገር አልፏል። እኔ እንዲህ እንዲህ ማለት አልፈልግም።
አሁን ልትሄድ ነው ሲባል
ያለፈው ህይወቷን እያሰበች ዛሬ መኖር አለባት።
ልትሄድ ነው ልጅ ይዛ ሲባል ነው አይመጣሽም።
አሁን
ካለፈ በኋላ ቆመሽበት ታውቂያለሽ?
ሲጀመር ጠርቶኝ ነው የመጣሁት።
ከመጣች ጀምሮ አሁን ካለፈ በኋላ ቆመሽበት ታውቂያለሽ?
ኧረ በእናትሽ ተይ፣ ከአንቺ ጋር እንደዚህ ስጣገባ ውስጥ እንግባ እንዴት እንደነበርኩኝ እኮ ታውቃለች። ውሸት ነው። እዚህ ቤት ቆመሽበት ታውቂያለሽ አለችኝ።
እኮ አንድ ጥፋት ሲያጠፋ ደግሞ ልክ
አንድ ጥፋት አትበይ። አንድ ጥፋት ልክ ነሽ እኮ ልክ ነሽ አላልኩሽም?
አንድ ጥፋት ሲያጠፋ ልጁ ሳይገኝ ያለበት ሰው ልክ እሱ ሲታሰር እኮ ስትሮጪ ነው የመጣሽው።
ግን እናንተ ማለት ነው ቤተሰብ በዚህ አጋጣሚ የምሬ ነው፣ በዚህ ላይ ማለት ነው ትምህርት የለውም እናውቃለን። ምንም አይነት ትምህርት ነገር የለውም። ነገር ግን ማለት ነው እና ምን ማለት ፈልጌ መሰላችሁ፣ ትምህርት እንደሌለው እናውቃለን በእነ አብርሃም ቪዲዮ ማለት ነው። ነገር ግን በዚህ ልክ ወጣ ገባ ቤተሰብ ማለት ነው አስባችሁታል እናንተ okay። ከዛ ደግሞ የባላችሁ እህት ጋር እንደዚህ ገጥማችሁ ማውራት የባላችሁ እህት እና እናውቃለን፣ ግን አማትና የባል እህት መጥፎ ናት ይባላል ታውቃላችሁ። በዚህ አጋጣሚ ማለት ነው እንግዲህ ብዙዬ ከዚህ በፊት እያሳየሽ የነበረው ጸባዮች እንትን ትክክል አይደለም ብዬ አስባለሁ። ግን ትክክል ነበረ አይደለም ወይስ የአሁን ነው ጸባይ ነው ትክክል? የበፊቱ ጸባይሽ ነው ትክክል? የምሬ ነው። የባል እህትና አማት መጥፎ ናቸው ይባላል። እውነት ነው፣ እውነት ሳይሆን አይቀርም።
ሲታሰር ስልክ ሰራ አልጠብቅም በዚህ ሰዓት ገብቶሃል። ምክንያቱም እሱ እኔ ህይወት ውስጥ አንዳች የሚመለከተው ነገር ስለሌለ ሂጂም ግቢም ውጪም አትውጪም ሊለኝ አይችልም፣ መብት የለውም። ገብቶሃል። ነገር ግን አሁን አሳማኝ ነገር አቅርቢልኝ ብትለኝ ራሱ family የመጨነቁ ብቻ በቂ እኮ ነው። Family
ያለውን 4 ቀን 5 ቀን ቆይታ መምጣት ትችላለች። 2 ወር ያላለችው ነገር ነው ያስማማው። ከዛ በላይ ደግሞ በዚህ ልክ እንደዚህ መከራከር እንትን ማለት አይጠበቅብንም። በቃ ፍላጎቷ ከሆነ የተመቻትን ነገር ማድረግ ትችላለች።
Okay እሺ፣ አይደለም ቆይ ችግር የለውም ዴቭ፣ እኔ እናንተ መነጋገር እና መግባባት እንችላለን። ነገሮች እንዲያልፉ ነው አይደለ? እሺ እና አዎ እኔ እና እሱ እንግባባለን። ሲጀምር ይቅርታ ቆይ ተነጋግረን እንጨርስ። እናንተ ሂዱ please።
አንዴ ናት።
Thank you። በጣም ስለማከብር ነው ዴቭ፣ እግዚአብሔርን በጣም አስተዋይ ሰው ስለሆንክ ሰው ሌላ ነገር አሰብ ሰውም እንደሚያስበው ተንኮል አስበሽ ነው ምናምን ምናምን ብሎ ካለኝም እሷም ቡዜም አብርሃምም የሚለኝ ከሆነ እኔ ተንኮል አስቤ አይደለም፣ ማረፍ ስለፈለግኩኝና family ን በጣም
አንድ እንባ እንዳታወርጂ ሩታ ማለት ነው። እንዳታለቅሽ፣ ልታለቅሽ ነው መሰለኝ ድምፅሽ ያስታውቃል እ
እየጨነቀ ስለሆነ ነው። ለዛ ብቻ ነው። ግን ደግሞ በቃ at least እኔ እንጃ እንዴት
በቃ ተወያይተን እነግርሃለን።
አሁን ምን አለ መሰለሽ፣ ይቅርታ ፍራቻዬ ምን መሰለሽ ሩታዬ፣ ቅድምም ብዬሻለሁኝ እኮ አለም በቃ እየተደማመጥን ስላልሆነ ነው እንጂ እኮ እኔ ትክክለኛ ጥያቄ ነው የጠየኩት።
ተወያይተን እንነግራለን ሳይሆን
ነገሮች ይበላሻሉ። እንደ ቤተሰብም ደረጃ ትላልቅም ሰዎች ብናመጣ ራሱ ነገ አሁን እንግዲህ እናት አባቶቻችን ብናመጣ እንደዚህ አይቸኳኮሉ፣ ነገርን አስተውለው ተረጋግተው ነው የሚያስቡ። ስለዛ እኛም እንደ ትልቅ ሰው አናስብ፣ እንረጋጋ። እኔ ያልኩሽ ሩታ ያንን ነው። በቃ እኔን የምታደምጪኝ ከሆነ እግዚአብሔር ያክብርሽ። እንግዲያው እንዳከበርሽኝ ትንሽ ጊዜ ተረጋጊና ወይ ደግሞ ለጊዜው በቃ ቤተሰቦች በጣም እየተጨነቁ ከሆነ ወይ እነሱንም አጠርተሽ እግዚአብሔር ይመስገን ቤት አለሽ፣ ዘና ብለሽ ነው እየኖርሽ ነው ያለሽ። ስለዛ እረፍት አድርገው እነሱ አንቺም እረፍት አድርገሽ እንደዛ ከእነሱ ጋር የእነሱንም የትላልቆችን ሀሳብ ሰምተሽ ገባሽ አይደለም? እንደዛ አድርጋችሁ ይሻላል ነው እንጂ አሁን አብርሽን እኛ እንደምናውቀው አንቺ እንግዲህ እኔ ከዚህ በፊት ብዬሻለሁ እኮ አብርሽን
አሁን ማለት ነው እንደ እውነት ነው። አሁን ወንድምየው እንደመጣው ሀሳብ እንስማማለን ቤተሰብ ማለት ነው። የላችሁ ባይሆን አሁን 2 ወር እያለችው ቀርቶ ማለት ነው ቢያንስ ሄዳ ለ5 ቀንም ሆነ አሳልፋ ሰው ፋሲካ ሲመጣ ልክ ሲደርስ ለ5 ቀን አሳልፋ ትምጣ። በቃ ለምን መሰላችሁ? ጭቅጭቁ ራሱ ያስጠላል። የምሬ ነው የምላቸው። አብሶ በልጃቸው እንደዚህ አሁን ካደገ በኋላ ልጃቸው እንኳን እንደዚህ ሲያዩ አባቴና እናቴ ምን እያደረጉ ነበረ እንደዚህ ነበረ ነው የሚለው ማለት ነው። እና ለልጃቸው ሲሉ እንኳን ለልጃቸው ሰላም እንኳን ሲሉ ሩታ ሄዳ 5 ቀንም ሆነ በቃ 5 ቀን ምናምን ነው አይደለ? 5 ቀን ቢያንስ 10 ቀን የሚሆን አሳልፋ መምጣት ትችላለች። 2 ወር ሙሉ እዛ ከምትሆን ማለት ነው። ግን ብትሄድም ደግሞ ይከተሏታል።
የበለጠ አንቺ ታውቂ
እና በቃ ትንሽ ጊዜ ቆይቼ መሄድ ካለብኝም እሄዳለሁ።
በቃ እንደዛ ይሻላል ሩታ።
እንደዛ አድርጋለሁ ማለት እናንተም ሌላ ነገር እንዳታስቡ ከማሰብ የተነሳ ነው እንጂ።
ቻው ቤተሰብ፣ ሰላማችሁ ይብዛልኝ። ወዳችኋለሁ፣ አክብራችኋለሁ። እንግዲህ ለቤቴ አዲስ የሆናችሁ አሁን like ማስታወቂያ መሀል ላይ ረስቼ ነበረና like አድርጉ፣ subscribe ሳታደርጉ እንዳትወጡ ማለት ነው። እሺ የኔ ውዶች ማለት ነው። እንግዲህ ቪዲዮ በአብርሃም ቻናል ነው የተጫነው። አብርሃም ሄዷል ማሰላማ mic የያዘችው ሩታ ነች፣ ሚስቱ ነች። Okay, bye bye።